JLN TV Worldwide። በዚህ ቻናል መንፈሳዊ ትምህርቶችና የጊዜው የእግዚአብሔር መልእክት በትንቢታዊ ኃይል በነቢይ ጆሹዋ መኮንን አማካኝነት የሚተላለፍ ሲሆን፣ የእግዚአብሔር መንግሥት ሥራ እንዲስፋፋና ብዙዎች የዚህ አገልግሎት በረከት ተካፋይ እንዲሆኑ ቻናሉን subscribe እንዲያደርጉ፣ ቪዲዮንም like፣ ለሌሎች የሚደርስ ዘንድ share እንዲያደርጉ በጌታ ፍቅር እንጋብዞታለን። JLN TV Worldwide።
የእግዚአብሔርን ቃል አብረን እናነባለን። የእግዚአብሔርን ቃል በሉቃስ ወንጌል ላይ አነባለሁ። የእግዚአብሔር ቃል በሉቃስ ወንጌል ምዕራፍ 7 ከቁጥር 29 ጀምሬ አነባለሁ። በጌታ በኢየሱስ ክርስቶስ ስም አነበዋለሁ። የሰሙትም ሕዝብ ሁሉ ቀራጮች እንኳ ሳይቀሩ በዮሐንስ ጥምቀት ተጠምቀው እግዚአብሔርን አጸደቁ። የሰሙት ሕዝብ ሁሉ ቀራጮች እንኳ ሳይቀሩ በዮሐንስ ጥምቀት ተጠምቀው እግዚአብሔርን አጸደቁ። ፈሪሳውያንና ሕግ አዋቂዎች ግን በእርሱ ስላልተጠመቁ የእግዚአብሔርን ምክር ከራሳቸው ጣሉ። ቀጥሎም ኢየሱስ እንዲህ አለ። ቁጥር 31 ላይ ቀጥሎም ኢየሱስ እንዲህ አለ፣ እንግዲህ የዚችን ትውልድ ሰዎች በምን እመስላቸዋለሁ? ማንንስ ይመስላሉ? በገበያ የሚቀመጡ ልጆች ይመስላሉ። እርስ በርሳቸውም እየተጠራሩ እንዲህ ይላሉ፣ እምቢልታ ነፋንላችሁ፣ አልዘፈናችሁም፣ ሙሾ አወጣንላችሁ፣ አላለቀሳችሁም። መጥምቁ ዮሐንስ እንጀራ ሳይበላ የወይን ጠጅም ሳይጠጣ መጥቶ ነበረና ጋኔን አለበት አላችሁት። የሰው ልጅ እየበላና እየጠጣ መጥቷልና እነሆ በላተኛና የወይን ጠጅ ጠጪ፣ የቀራጮችና የኃጢአተኞች ወዳጅ አላችሁት። ጥበብም ለልጆቿ ሁሉ ጸደቀች። በጣም የሚገርም ቃል ነው። በዛ ዘመን በነበሩበት ዘመን በፈሪሳውያን ፊት ሐሰተኞች ነበሩ። ርዕሴ ነቢያትና ሐዋርያት በዘመናቸው ሐሰተኞች ነበሩ ነው የሚል ነው ርዕሴ። ነቢያትና ሐዋርያት including ጌታ ኢየሱስን ጨምሮ ሐሰተኞች ነበሩ። ዮሐንስ መጥምቁ ሐሰተኛ ነበር። በማን ፊት? በፈሪሳውያን ፊት፣ በመምህራን ፊት፣ መጽሐፍትን በሚያውቁ ፊት፣ እግዚአብሔርን እናውቃለን በሚሉ ሰዎች ፊት ሐሰተኛ ነበሩ። በጣም የሚያስገርም ቃል ነው ወገኖቼ፣ ልብ ብላችሁ ስሙኝ፣ ልብ ብላችሁ ስሙኝ። አሁን እየሰማችሁ ያላችሁም I believe ወደፊትም ሰዎች ስለሚሰሙት ስለ ዮሐንስ መጥምቁ ኢየሱስ ሲመሰክር እንደዚህ ይላል በ28 ላይ፣ 7:28፣ እላችኋለሁ ከሴቶች ከተወለዱት መካከል ከመጥምቁ ዮሐንስ የሚበልጥ ማንም የለም። ተመልከቱ how great he was. John the Baptist, he was a great prophet. He was a great man of God, but they rejected him. The Pharisees and the Sadducees ኢየሱስን reject አደረጉት። ኢየሱስን አልተቀበሉትም። ዮሐንስን አልተቀበሉትም። ግን ኢየሱስ ምንድን ነው የሚለው? እላችኋለሁ ከሴቶች ከተወለዱት እንደ ዮሐንስ መጥምቁ ታላቅ የሆነ ሰው የለም። ዮሐንስ መጥምቁ በዚህ በምዕራፍ 7 ላይ መልእክተኞችን ወደ ጌታ ወደ ኢየሱስ ላከ። ለምን? በፈተና ላይ ስለነበረ ተፈተነ። ይመጣል የተባለው አንተ ነህ ወይስ ሌላ ሰው መጠበቅ አለብን ብሎ ነው የላከው። ሌላ እንጠብቅ ወይስ? ምክንያቱም ዮሐንስ መጥምቁ ከተናገረው ንግግር የተነሳ ለሄሮድስ ኃይለኛ የሆነ መልእክት ስላመጣ ወይም ኃይለኛ የሆነ ተግሳጽ ስለገሰጸው፣ አንተ የወንድምህን ሚስት ልታገባ አይገባህም ብሎ ስለገሰጸው እስር ቤት አስገባው ነው የሚል መጽሐፍ ቅዱስ። እስር ቤት አስገባው። በዛ በእስር ቤት እያለ ይመጣል የተባለው አንተ ነህ ወይስ ሌላውን እንጠብቅ? በጣም ስለ ኢየሱስ ብዙ መስክሯል። ነገር ግን አሁን እዚህ ላይ መጽሐፍ ቅዱስ ሲናገር ምንድን ነው? ጌታ ኢየሱስ ስለ ዮሐንስ ሲመሰክር ከሴቶች ከተወለዱት መካከል እንደ ዮሐንስ መጥምቁ ታላቅ ነቢይ ወይም ታላቅ የእግዚአብሔር ሰው አልነበረም ይላል።
ቁጥር 29ን ከኔ ጋር አንብቡ። እግዚአብሔር ይባርካችሁ። እናንተ የምታዩ ወንድሞቼና እህቶቼ፣ የሰሙትም አሕዛብ፣ ማንን የሰሙትን? ዮሐንስን የሰሙትን። ዮሐንስ መልእክተኛ ነው። ዮሐንስ መልእክተኛ ነው። እግዚአብሔር ልኮት ነው የመጣው። አንድ ሰው እግዚአብሔር ካላከው በሱ የሚሰራ ስራ የለም። ሊናገር ይችላል፣ ሊሰብክ ይችላል። ነገር ግን ታምራት ወይም ደግሞ ድንቆች የሚከተሉት ሰው አይደለም። ጌታ ኢየሱስ ዮሐንስ በላከ ጊዜ ቁጭ ብላችሁ ስሙኝ ብሎ እውራን ዓይን በራ፣ ሽባ ተተረተረ፣ ብዙ የተለያየ ነገር ካደረገ በኋላ ይሄንን የሰማችሁትና ያያችሁትን ለዮሐንስ መጥምቁ ሂዱና አውሩለት። ምን በሉት? እውራን ያያሉ፣ አንካሶች ይዘላሉ፣ አጋንንት ከሰዎች ይወጣል። እግዚአብሔር እንደዚህ እየሰራ ነው በጌታ በኢየሱስ ክርስቶስ ብላችሁ ንገሩት። ምስክሩ ይሄ ነው አለ። መጠራቴ መምጣቴ እኔ እንደሆንክ የሚመሰክር ስራዬ ነው። እንደተላኩ የምሰራው ስራ እግዚአብሔር አብ በእኔ የሚሰራው ስራ ይመሰክራል ነው ያላቸው። እዚህ ላይ ስንመለከት እዚሁ ምዕራፍ 7:29 ላይ የሰሙት ሕዝብ ሁሉ፣ ማንን? ዮሐንስ ይዞት የመጣውን መልእክት የሰሙ ሰዎች ሁሉ። ሃሌሉያ፣ thank you Jesus። የሰሙት ማን? የሰሙት ሕዝብ ሁሉ ቀራጮች እንኳን ሳይቀሩ በዮሐንስ መጥምቁ ጥምቀት ተጠምቀው እግዚአብሔርን አጸደቁ። የሰሙት ሕዝብ ሁሉ ዮሐንስ ይዞት የመጣውን መልእክት፣ ዮሐንስ የተላከበትን መልእክት፣ ዮሐንስ ወደ ምድር የመጣበትን መልእክት የሰሙት ሕዝብ ሁሉ ሲጠመቁ፣ ሲቀበሉት፣ ሲጠመቁ እግዚአብሔርን አጸደቁ ይለናል። ምን ማለት ነው? እግዚአብሔርን አከበሩ ነው የሚለን። ምክንያቱም እግዚአብሔር ራሱ ወርዶ ብዙ ጊዜ ለሰዎች የሚናገርበት ጊዜ አለው። በመልአክ ሊናገር ይችላል እግዚአብሔር። ነገር ግን እንዲህ አይነቱን transform የሚያመጣ መልእክት ወይም ደግሞ ለውጥ የሚያመጣ የሆነ ትልቅ መልእክት ሲሆን እግዚአብሔር በሰው ነው የሚናገረው ወይም ደግሞ ሰውን ነው የሚልከው። ኢሳይያስ ምዕራፍ 13 ላይ እንደዛ ይናገራል። ኃያላኔን ቅዱሳኔን በታላቅነቴ ደስ የሚላቸውን አዝዣለሁ፣ ምን ያደርጉ ዘንድ? ቁጣዬን ይፈጽሙ ዘንድ ይላል። ልብ ብላችሁ ስሙኝ። እኔ እንደ መልእክተኛ እናገራለሁ። የሰሙት ሕዝብ ሁሉ ቀራጮች እንኳን ሳይቀሩ በዮሐንስ መጥምቁ ጥምቀት ተጠምቀው እግዚአብሔርን አጸደቁ። ማን? የሰሙት ሁሉ። ምን ማለት ነው? የሰሙት ሁሉ የተቀበሉት፣ መልእክቱን የተቀበሉ፣ ከእግዚአብሔር እንደተላከ፣ የእግዚአብሔር ነቢይ እንደሆነ፣ የእግዚአብሔር መልእክተኛ እንደሆነ የሰሙት ማለት ነው። ድምፁን የሰሙ ማለት አይደለም። የተቀበሉት ማለት ነው። ተቀብለው፣ መልእክቱን ተቀብለው፣ ዮሐንስ የንስሐ ጥምቀት እያጠመቀ ስለነበረ ያንን መልእክት ተቀብለው የተጠመቁ ሰዎች እግዚአብሔር፣ ሃሌሉያ፣ ጻድቅ እንደሆነ፣ እግዚአብሔርን glorify፣ እግዚአብሔርን አከበሩት ነው የሚለን። It's amazing። ልብ ብላችሁ ደግሞ መንፈስ ቅዱስ እንድትገልጸው ይሄን ቃልን በኢየሱስ ክርስቶስ ስም እጸልያለሁ። እኛ አንድ ሰው ከእግዚአብሔር መልእክት ይዞ ሲመጣ የራሱ ስለማይመስልን፣ ቅድም ያልኳችሁ ርዕሴ ምንድን ነው? ሐዋርያትና ነቢያት በጊዜው ሐሰተኞች ናቸው። Why? አሁን እኔና እናንተ ካለፈ በኋላ ነው ሐዋርያው ጳውሎስ፣ ሐዋርያው ጴጥሮስ እያልን መልእክታቸው ትክክለኛ እንደሆነ የምንቀበላቸው፣ የእግዚአብሔር መልእክተኞች እንደሆነ ካለፈ በኋላ ነው። በጊዜው ግን ጌታ ኢየሱስ ራሱ ወደ ሞት የወሰዱበት ምክንያት አንተ የእግዚአብሔር ልጅ አይደለህም፣ የምትናገረው ንግግር በጣም ተዳፍረሃል፣ እግዚአብሔርን እየተሳደብክ ነው ብለው ነው ጌታን ኢየሱስን ወደ ሞት የወሰዱት። እስከ መስቀል ድረስ እንዲሞት አሳልፈው የሰጡት። መልእክቴ ምንድን ነው? በጊዜው ነቢያትና ሐዋርያት ሐሰተኞች ነበሩ። በማን? በሚያገለግሉበት ጊዜ ተገርፈዋል፣ ተደብድበዋል፣ ተንቀዋል፣ ተተፍቶባቸዋል፣ እስር ቤት ገብተዋል። ስራቸው ግን የእግዚአብሔርን ስራ ያሳይ ነበረ። ከእግዚአብሔር እንደተላኩ፣ እግዚአብሔር እንደላካቸው በሚሰሩ ስራ ከሰዎች ላይ አጋንንትን ያባሩ ነበር። በሽተኞች ይፈወሱ ነበር። ሽባ ይተረተር ነበር። ሙታን ይነሱ ነበር። ስራቸው የእግዚአብሔርን ስራ የሚመሰክር ነበረ። ነገር ግን እነሱ በጊዜው ባሰቡት መጠን፣ በፈለጉት ሁኔታ ወይም ደግሞ እነሱ የተመራመሩትን መጽሐፍትና የተለያየ ብዙ እውቀት።
እግዚአብሔርን የማያስደስት እውቀት አእምሯቸውን ስለሞላው በጊዜው ነቢያትና ሐዋርያት ጌታን ኢየሱስ ክርስቶስን ሳይቀር ሐሰተኞች ነበሩ። እንዲያውም ጌታ ኢየሱስ እንደዚህ አለ፣ እናንተ አላቸው ጸሐፍቶች፣ አዋቂዎች፣ ነቢያትን የገደሉ አባቶቻችሁ የነሱን የነቢያትን መቃብር ስትሰሩ እናንተ ትክክል ናቸው፣ እነዚህ ሰዎች ትክክል ነበሩ ብላችሁ በነቢያት ላይ የአባቶቻችሁ ያደረጉትን አባቶቻችሁ የገደሏቸውን የእነሱን ክፋት እየመሰከራችሁ ነው አላቸው። ስለዚህ እኛ አንድ የእግዚአብሔር መልእክተኛ መልእክት ይዞ ስመጣ ያን መልእክት ስንቀበል ምንቀበለው እንዴት ነው? እንዴት እናውቃለን? እንዴት እናውቃለን? ይሄ መልእክተኛ ከእግዚአብሔር እንደተላከና እንዳልተላከ በምንድን ነው የምናውቀው? በስብከቱ፣ በመዝሙሩ ተልክ ያለው ስላለ no። ስራ አለ፣ ስራ አለ። አነብላችኋለሁ። ስራ አለ። የሉቃስ ወንጌል 7:22። ኢየሱስም መልሶ እንዲህ አላቸው። ለማን? ከዮሐንስ ለመጡት ለተላኩ ሰዎች እንዲህ አላቸው። ኢየሱስ መልሶ እንዲህ አላቸው፣ ሂዳችሁ ለማን? ወደ ዮሐንስ ሂዳችሁ ያያችሁትን የሰማችሁትንም ለዮሐንስ አውሩለት። ዕውሮች ያያሉ፣ አንካሶችም ይሄዳሉ፣ ለምጻሞች ይነጻሉ፣ ደንቆሮች ይሰማሉ፣ ሙታን ይነሳሉ፣ ለድሆች ወንጌል ይሰበካል አላቸው ኢየሱስ። አይ እኔ ነኝ አይደለም ያላቸው። ስለዚህ አንድ ሰው መላኩ ምስክርነት አለው ወገኖቼ። እግዚአብሔር በዛ ሰው፣ በዛች ሴት፣ በዛ ወንድ የእግዚአብሔር ሰው፣ በዛች የእግዚአብሔር ሴት የሚሰራው ምስክርነት አለ። Testimony ዎች አሉ። ዮሐንስ መጥምቁን ያጸደቁት ይላል የሰሙት ሕዝብ ነው። ቁጥር 30 ላይ እናነባለን። ቁጥር 30 ላይ ከኔ ጋር አንብቡ፣ ከኔ ጋር አንብቡ። ጌታ ይባርካችሁ። እየተከታተላችሁኝ ያላችሁ እግዚአብሔር ዘመናችሁን ይባርክ። ይሄ ቃል በጣም ልቤን የነካው ቃል ነው ወገኖቼ፣ በጣም ልቤን የነካው ቃል ነው። እግዚአብሔርን ማጽደቅ ትፈልጋላችሁ? እግዚአብሔርን ጻድቅ ነህ ማለት ትፈልጋላችሁ? እግዚአብሔርን ማስደሰት ትፈልጋላችሁ? እግዚአብሔር በላከው ማመን ማለት የእግዚአብሔር ነቢይ የእግዚአብሔር መልእክተኛ የሆነውን ያን መቀበል። 7:30 ላይ፣ 7:30 ላይ የሰሙትም ሕዝብ ሁሉ ቀራጮች እንኳን ሳይቀሩ በዮሐንስ ጥምቀት ተጠምቀው እግዚአብሔርን አጸደቁ። ፈሪሳውያንና ሕግ አዋቂዎች ግን በእርሱ ስላልተጠመቁ የእግዚአብሔርን ምክር ከራሳቸው ላይ ጣሉ። እግዚአብሔር ይጠብቀን። እንደገና አነበዋለሁ። ፈሪሳውያንና ሕግ አዋቂዎች ግን በእርሱ ስላልተጠመቁ የእግዚአብሔርን ምክር ከራሳቸው ላይ ጣሉ። ማን? ፈሪሳውያን እና ሕግ አዋቂዎች። በሉቃስ ወንጌል ምዕራፍ 13 ቁጥር 34 ላይ እንደዚህ ይላል፣ ኢየሩሳሌም ኢየሩሳሌም ነቢያትን የምትገድል ወደ እርሷ የተላኩትን የምትወግር ዶሮ ጫጩቶቿን በክንፎቿ በታች እንደምትሰበስብ ልጆችሽን እሰበስብ ዘንድ ስንት ጊዜ ወደድኩ፣ እናንተም አልወደዳችሁም። የሚገርም ነው። ስንት ጊዜ ነው እኔ የሞከርኩት ነው የሚለው ጌታ። ስንት ጊዜ ልሰበስብ እናንተን መጣው፣ ግን ኢየሩሳሌም ነቢያትን የምትገድል የተላኩት ሁሉ በጊዜው ወገኖቼ አልተቀበሏቸውም። ግን አንድ ሰው እግዚአብሔር የላከውን፣ ልብ ብላችሁ ስሙኝ፣ እግዚአብሔር የላከውን ሲቀበል እግዚአብሔርን ጻድቅ ነህ፣ እግዚአብሔርን ያከብራል። መጽሐፍ ቅዱስ ነው የሚለው፣ እኔ አይደለሁም። አይ እነሱ እኮ በዛን ጊዜ ትክክለኛ ነበሩ፣ እውነተኛ ነበሩ። አሁንም እንደዛው ነው ወገኖቼ። ታሪክ ራሱን እየደገመ ነው። ታሪክ ራሱን እየደገመ ነው። ልብ ብላችሁ ስሙኝ። ዮሐንስ መጥምቁን የሰሙት ሰዎች ይለናል እግዚአብሔርን አጸደቁት። ፈሪሳውያን፣ ሕግ አዋቂዎች ግን ይለናል በዮሐንስ ምክር ወይም በዮሐንስ የመጣውን መልእክት ስላልተቀበሉ የእግዚአብሔርን ምክር ከራሳቸው ላይ ጣሉት ይላል። በጣም እያስደነቀኝ ያለ ነገር ነው። የሰሙት ሕዝብ እግዚአብሔርን አጸደቁ ይላል። ሕግ አዋቂዎች ፈሪሳውያን የእግዚአብሔርን ምክር ከራሳቸው ላይ ጣሉት።
ለምን? ዮሐንስ ይዞት የመጣውን መልእክት reject አደረጉት። አሁንም ሰው ነው ያለው። ለምንድን ነው ያልተቀበሉት? ሐሰተኛ ነው ለነሱ። ለምን ጌታን ኢየሱስ ክርስቶስን ገደሉት? ለምን አልተቀበሉትም? በጊዜው ስተተኛ ሐሰተኛ ነው። Still በፈሪሳውያን ዘንድ፣ በአይሁድ ኦርቶዶክስ ዘንድ ኢየሱስ እንደ ማንኛውም ነቢይ ነው ብለው የሚያምኑት። አሁን ነው ነቢይ ነው ላይ ያመኑት። በጊዜው ግን ሐሰተኛ፣ ራሱን ከእግዚአብሔር ጋር የቆጠረ፣ ራሱ ንጉሥ ነኝ ይላል፣ የእግዚአብሔር ልጅ ነኝ ይላል። በቃ ብዙ ነገር፣ ይህን ቤተ መቅደስ አፍርሼ በ3 ቀን ሰራዋለሁ፣ ብዙ ነገር ነበር የሚሉት። ነገር ግን ጉዳዩ ሰውና ሰው አይደለም። ልብ ብላችሁ ስሙኝ። ቁጥር 29 እና 30 meditate it። እኔ መንፈስ ቅዱስ ነው ያበራልኝ። ልቤ ውስጥ እየተቃጠለ ነው። ይሄን ምናልባት ቢያንስ ከ200 ከ300 ጊዜ አንብቤው ይሆናል በላይ። በጌታ ቤት በ36 ዓመት እንትን ውስጥ መጽሐፍ ቅዱስ በዓመት አንድ ጊዜ ወይም ሁለት ጊዜ አነባለሁ። በተለይ ወንጌላትን ደጋግሜ ነው ማነበው። አሁን ግን ሳነበው በጣም የሆነ ነገር እንትን አለኝ። ምን የሚል? ያመኑት የተቀበሉት ሕዝብ እግዚአብሔርን ጻድቅ አደረጉት። ሃሌሉያ! እግዚአብሔርን አጸደቁት። ፈሪሳውያን፣ ሕግ አዋቂዎች። በዚህ ዘመንም አሁን ቴዎሎጂ ነው እየገደለ ያለው ትውልድ ነው ወገኖቼ፣ revival ን እየገደለ ያለው። እኔ ቴዎሎጂ ጥሩ አይደለም እያልኳችሁ አይደለም። No፣ እግዚአብሔር የሚፈልገው እንዲህ ያለች፣ እኔ የራሴ እንትን አይደለም፣ ግን እንደዛ ነው ማምነው፣ እንደዛ ነው ማስተምረው። ለምን? ልቤ ውስጥ የተቀረጸው፣ በልቤ ውስጥ እንደ ጽላት የተቀመጠው የእግዚአብሔር ኃይል ነው ትውልድን ነፃ የሚያወጣው የሚል ነው። ሃሌሉያ፣ thank you Jesus። እንዲህ ያለች ካትሪን ኩልማን የእግዚአብሔር ሴት፣ በዚህ ዘመን ቤተ ክርስቲያን የሚያስፈልጋት የቴዎሎጂ ዶክተሮች፣ የቴዎሎጂ ፕሮፌሰሮች፣ የቴዎሎጂ በቃ በትምህርት በ smart ምናምን ነው፣ እሱ አይደለም የሚያስፈልጋት። ቤተ ክርስቲያን የሚያስፈልጋት በመንፈስ ቅዱስ ኃይል የተጠመቀ ሰው ነው የሚያስፈልጋት ብላ ተናገረች። ለምን? She saw it, she saw it። አየችው። ምን አየች? የእግዚአብሔር ክብር በራሷ ሕይወት ተገልጾ አየችው። መጽሐፍ ቅዱስ ዝም ብለን የምንናገረው ሳይሆን በእኔና በእናንተ ሕይወት manifest የሚያደርግ ቃል እንጂ ሰይጣን ራሱ ቃል ይጠቅሳል። ሰይጣን he quotes፣ ኢየሱስን ሊከሰው ሲል ወይም ኢየሱስን ሊፈትነው ሲል ጥቅስ እየጠቀሰ ነበር የፈተነው። ጥቅስ እየጠቀሰ እንዲህ ተብሎ ተጽፏል እያለ። እኔና እናንተ የእግዚአብሔር ልጆች ነን። አይ አሁን እኮ የምናያቸው እንደዚህ እኮ እንትና እንደዚህ ችግር አለበት፣ ያኛው እንደዚህ ችግር አለበት፣ ይሄኛው። እኔ አሁን ስለ ሰው አይደለም አሁን የተናገርኩ፣ እግዚአብሔር የላካቸው ሰዎች ምስክርነት አላቸው እያልኳችሁ ነው። They have a testimony። እነሱን ከመስማት ይልቅ ጸሐፍትና ፈሪሳውያን መስማት ይቀለናል። ፈሪሳውያንና ሕግ አዋቂዎች ግን የእግዚአብሔርን ምክር ከራሳቸው ላይ ጣሉት ነው የሚለው። ምክንያቱም they have knowledge, but they do not have power of God in there because they throw the wisdom and the counsels of God. በእንግሊዝኛው አነበዋለሁ። የእግዚአብሔርን ምክር ከራሳቸው ላይ ጣሉት ነው የሚለው። But the Pharisees and the lawyers rejected the counsel of God, not being baptized by themselves. አያችሁ፣ አያችሁ፣ ባለመጠመቃቸው እግዚአብሔር ልኮት የመጣውን የዮሐንስ መጥምቁን የመልእክት reject ሲያደርጉ reject ያደረጉት ዮሐንስ መጥምቁን አይደለም እያለን ነው። ይኸውላችሁ 30ና 29ን ነው ደጋግማችሁ ማንበብ ያለባችሁ። ልብ ብላችሁ ስሙት። እግዚአብሔር ያበራላችኋል በኢየሱስ ክርስቶስ ስም። እግዚአብሔር ያበራላችኋል። ለሌሎችም share አድርጉ። የሰሙት አሕዛብ ሁሉ ቀራጮች እንኳን ሳይቀሩ በዮሐንስ ጥምቀት ተጠምቀው እግዚአብሔርን አጸደቁ። ስሙ። ከዛስ ፈሪሳውያንና ሕግ አዋቂዎች ግን በእርሱ ስላልተጠመቁ የእግዚአብሔርን ምክር ከራሳቸው ላይ ጣሉ። ሰው ሁሉ የሚሰማቸው፣ ሰው ሁሉ የሚከተላቸው፣ ምንም አይነት ፈተና፣ ምንም አይነት ስደት፣ ምንም አይነት መከራ የማይደርስባቸው የሕግ አዋቂዎችና ፈሪሳውያን የኢየሱስን ምክር፣ የእግዚአብሔርን ምክር እያመለክነው ነው እያሉ፣ እየተከተልነው ነው እያሉ ነው ያሉት። ይሄ እኔ ጋር አንብቡ፣ 30 ላይ እዩት። እኔ አይደለሁም የምናገረው፣ ጌታ ኢየሱስ ራሱ ነው የተናገረው። ፈሪሳውያን፣ ሕግ አዋቂዎች፣ ሕጉን የሚያውቁ፣ ምን የሚያውቁ፣ የሙሴን ሕግ የሚያውቁ፣ ተውራትን በደንብ የሚያውቁ ምን አደረጉ? የእግዚአብሔርን ምክር ከራሳቸው ላይ ጣሉት። የሰሙት ሕዝብ ግን፣ ተራው ሕዝብ፣ ያልተማረ ብለው የሚጠሩት፣ አያውቅም ብለው የሚጠሩት፣ ይህ ትውልድ የተረገመ ነው የሚሉት በእግዚአብሔር ምክር ገብተው የእግዚአብሔርን ምክር ተቀብለው እግዚአብሔርን አጸደቁት ነው የሚለን። ወገኖቼ እግዚአብሔር አምላክ ይርዳን። እግዚአብሔር እንዲገልጽላችሁ ጸልያለሁ።